ጀግና ወታደር ታማኝ ለሀገሩ የማይደራደር።
ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን የህወሓት ኃይል ፈራርሶ ወደፊት እየተነዳ ስለመሆኑ፣ በርካታ ከተሞች ነጻ ስለመውጣታቸው፣ አክሱም ስለተሰማው የምስራችና ራያ ኮረም እስከ መሆኒ ድረስ የተሰሙ አስገራሚ ውጊያ መረጃዎችን በዝርዝር ይዘናል። እንዲሁም የህወሓትን ደጋፊዎች ያስደነገጠ ጽሁፍ ተገኝቷል። ጽሁፉ የተገኘው የህወሓት ጦር ጀነራሎች በነበሩበት ክፍል ነው። የህወሓት ጀነራሎች ጽሁፍ መሆኑም ተነግሯል። ጽሁፉ ምንድነው? የህወሓት ሰዎችንስ ለምን አስደነገጣቸው? በዝርዝር እንመለስበታለን። በሰሞኑ የምርኮኛ አያያዝ ቪዲዮ የተደናገጠው ህወሓት ምርኮኞቹን ለቅቄያለሁ እያለ ነው። ቁጥራቸውንም ይፋ አድርጓል። ይህንን መረጃ እነግራችኋለን። ኬንያ ድጋሚ ኢትዮጵያን ክዳለችም። ሌሎች የአፍሪካ ሀገራት ጭምር የጸጥታው ምክር ቤት ኢትዮጵያ እንዲያወግዝ ስብሰባ ጠርተው ነበርም። ሩሲያ ዳግም ታሪክ ሰርታለችም። ኢትዮጵያ ድል በድል ሆናለችም። አዲስ አበባ በዜጎች ተጨናንቃለች። ዝርዝር ጉዳዩን ይዘናል። አሜሪካ ለኢትዮጵያውያን የተለየ ከለላ ልታደርግ መሆኑንም አሳውቃለችም። የመኖሪያ ፈቃድ ያለመባረርና ሌሎችንም ጉዳዮች ልታደርግ እንደሆነ ተሰምተዋል። ለምን የሚለውን ጨምረን እንመለስበታለን። ምን አዲስን like፣ share እና subscribe እያደረጋችሁ አብራችሁን ቆዩም። ወደ መቀሌ የሚደረገው ግስጋሴ ተጠናክሮ ቀጥሏል። መቀሌ አክሱም በጥምር ጦር እጅ መግባቷ እየተነገረ ነው። በራያ አላማጣ ግንባርም ህወሓት ለወራት ይዋጋበታል ተብሎ ልክ እንደ ግራ ካሱ ሲጠበቅ የነበረውን የኪሶ በር ምሽግ ጥሎ ወጥቷል። ከአላማጣ ወደ መሆኒ መስመር ከጃሮታ በስተቀኝ ያለው ተራራ ላይ በሚገኘው ቢሶ በር ላይ ከፍተኛ ውጊያ ነበርም። የህወሓት ታጣቂዎች ጥቃት ለማድረስ ይመቻል ብለው ሲመኩበት የነበረውን የቢሶ በርን ምሽግ ትናንት ሙሉ ለሙሉ ለቀው ወጥተዋል። የህወሓት ሰራዊት እንደ ጎጆ አልባ ወፍ ከተለያየ አቅጣጫ እየተበተነ መቀሌ ውስጥ እየተጠቀጠቀ ይገኛል። ከሽሬ እስከ አድዋ የሚሸሸው የህወሓት ኃይል ወደ መቀሌ እየገባ ነው። ታች ከራያ ግንባር ጀምሮ የተመታው የህወሓት ተዋጊም ወደ መቀሌ እየጎረፈ ይገኛል። መቀሌ ጠጠር መጣያ እንደሌለ እየተነገረ ነው። ጥምር ጦሩ በራያ አላማጣ ኮረም ግንባር ቢሶበርን አልፎ ባላ የምትባለውን ከተማ ለመያዝ እየተዋደቀ ይገኛል። በተመሳሳይ የህወሓት ታጣቂዎች የመካናይዙን ምት መቋቋም ባለመቻላቸው ከማይጨው ነቅለው በመውጣት ወደ አዱ ጉደም አቅጣጫ ጉዞ መጀመራቸውም ተገልጿል። መዳረሻቸውም መቀሌ ይሆናል ተብሏል። ከዚህ በተጨማሪ ባላማጣና በጨርጨር መሃል በአንድራ የምትገኝ አነስተኛ ከተማም ነጻ ወጥታለችም። በራያ ግንባር የነበረው የህወሓት ጦር ከሞላ ጎደል ፍርስርስ ወጥቷል። ህወሓት በራያ ግንባር የተሰዉበትን ታጣቂዎቹን በግልና በጅምላ ኮድ እየሰጠ ቀብሯቸዋል። በኤክስካቫተር በተቆፈረው መቃብር ወደ ኋላ የሚሸሹ የራሱ የህወሓት ታጣቂዎች እየተረሸኑ ይቀበሩበታል። በጦርነቱ ቆስለው ሲሞቱም አብረው እንደሚቀበሩ የአላማጣ ከተማ ነዋሪዎች ይመለከቱ የነበረውን አስረድተዋል። የአላማጣ ነዋሪዎች ትላንት ውይይት አድርገዋል። በውይይታቸው ውሳኔዎችን አሳልፈዋል። ወታደራዊ አቅርቦት በፍጥነት እንዲሰጥና አስተዳደሮች ስራ እንዲጀምሩ ይደረግ ብለዋል። ኮረም ከተማና አካባቢው ሙሉ ቅኝት ተደርጎ ለህዝብ ክፍት ተደርጓል። ግራ ካሱ የወደቁ የህወሓት ታጣቂዎች አስከሬን በኤክስካቫተር ተቆፍሮ ስርዓተ ቀብራቸው መፈጸሙ ታውቋል። በህወሓት ጀነራሎች ክፍል ውስጥ የተገኘው ጽሁፍ የህወሓትን ደጋፊዎች አስደንግጧል። ህወሓት በለቀቀው አንድ ከተማ ውስጥ የተገኘው የትግርኛ ጽሁፍ የህወሓትን ደጋፊዎች ክፉኛ አስደንግጧል። ጦርነቱ የማን ነው የሚል ጥያቄ እንዲያነሱም ጭምር የሚያደርግ ነገር ተገኝቷል። መረጃው የተገኘው በአዲ አርቃይ ከተማ ሲሆን የተጻፈው ደግሞ በትግርኛ ነበርም። ጽሁፉ በጠንካራ ቁስ ላይ ሆን ተብሎ የተጻፈና ለመከላከያ ሰራዊቱ ወይም ሌላ አካል ቢሆን እንዲደርስ ታስቦ የተዘጋጀ ይመስላል። በትግርኛ ቋንቋ በቀይ ቀለም የተጻፈው መልእክት ሰላም ናፊቂና ወይንም ሰላም ናፈቀን የሚል ነው። መከላከያ በመልሶ ማጥቃት ኦፕሬሽኑ ህወሓትን በወረራ ከያዛት አዲ አርቃይ ለቆ ሲያስወጣው የህወሓት የህዝብ መምሪያቸው አድርገውት በነበረ ክፍል ግድግዳ ላይ ጽፎት የተገኘ መሆኑ ደግሞ በርካቶችን አስገርመዋል። ጽሁፉን አንድ ተራ የህወሓት ተዋጊ የጻፈው ሳይሆን የህወሓት ጦር መሪዎች ወይንም ጀነራሎች የጻፉት ነው ተብሏል። ምክንያቱ ደግሞ ጽሁፉ የተገኘው የህወሓት የጦር መሪዎች ይገኙበት በነበረው ክፍል ነው። ይህ ጉዳይ ውጪ ተቀምጠው በሎም የሚሉትን የህወሓት ሰዎች ያስደነገጠ ሆኗል። በሌላ በኩል ከሰሞኑ የተለቀቀው ቪዲዮ ያስደነገጣቸው የህወሓት አመራሮች ከ9000 በላይ ምርኮኞችን ለቀናል ብለዋል። ከሰሞኑ የህወሓት ተዋጊዎች የመከላከያ ሰራዊት አባላትን በግፍ ሲረሽኑ የሚያሳይ ቪዲዮ መሰራጨቱ ግንባር የሚገኘውን ሰራዊት ክፉኛ እንዳበሳጨ ይታወቃል። በዚህ ምክንያት ሰራዊቱ በህወሓት ታጣቂዎች ላይ ጠንካራ እርምጃ እየወሰደ ይገኛል። ይህ ያስደነገጠው ህወሓት 9000 የሚሆኑ የማረኳቸውን ወታደሮች ለቅቄያለሁ ብለዋል። ለቀኳቸው ያለው በትላንትናው ዕለት ነው። ይህ የሚያሳየው አንድም በቪዲዮ የተቀሰቀሰውን ቁጣ ማብረድ ሲሆን፣ ሌላው የህወሓት ሰዎች መቀሌ ለቀው ለመውጣት መወሰናቸውን ያሳያል። በተያያዘ የተመድ የጸጥታው ምክር ቤት ምሽት በኢትዮጵያ ጉዳይ ላይ በዝግ መክሮ ሳይስማማ ተበትኗል። የምክር ቤቱን ስብሰባ የጠሩት አፍሪካውያኑ የምክር ቤቱ አባላት ኬንያ፣ ጋቦንና ጋና ነበሩ። ሆኖም ምክር ቤቱ በስብሰባው ማብቂያ ላይ አንድ የጋራ መግለጫ ለማውጣት ሳይስማማ እንደ ከዚህ በፊቱ ተበትኗል። አሜሪካ በብስጭት ጸጉሯን ነጭታ ወጥታለችም። ከስብሰባው በኋላ መግለጫ የሰጡት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ የኢትዮጵያ መንግስት ኤርትራ ጦሯን እንድታስወጣ በይፋ ይጠይቅ ብለዋል። ሩሲያ ቀደም ብላ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዳይኖራት መደረጉ በየትኛው መመዘኛ ተቀባይነት የለውም፣ የበርካታ ሕዝብ መኖሪያና እምቅ የተፈጥሮ ሀብት ባለቤት የሆነችውን አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዳይኖራት መደረጉ አሁንም የቅኝ ግዛት ስሜቱ እንዳለ ማሳያ ነው ብላ ነበርም። ኢትዮጵያ ሊወጉ የተሰበሰቡት ምዕራባውያን መልሰው ራሳቸው ተወግተዋል። ይህ ጥያቄ ሁሌም የሚሸሹት እንደሆነ ይታወቃል። ዛሬ አዲስ አበባ ምዕራባውያኑን በሚቃወሙ በርካታ ዜጎች ተጨናንቃለችም። ህወሓት ተላላኪ ነው፣ ለአራተኛ ዙር ጥቃት አንጋለጥም፣ ህወሓት አሸባሪ ነው፣ ምዕራባውያን እጃችሁን ከኢትዮጵያ ላይ አንሱና የመሳሰሉትን መፈክሮች የያዙ በርካታ ዜጎች ከሌሊቱ 11 ሰዓት ጀምረው በመስቀል አደባባይ ድምጻቸውን አሰምተዋል። አሜሪካ በህወሓት ላይ የያዘችውን አቋም እንድትቀይርም ተጠይቃለችም። አሜሪካ ግን ከሰልፉ በፊት ኢትዮጵያን በጊዜያዊ ከለላ ውስጥ ማስገባቷ ተነግሯል። የአሜሪካ የሀገር ውስጥ ጉዳይ መስሪያ ቤት ኢትዮጵያን ጊዜያዊ ከለላ በተሰኘው የህጋዊ ማዕቀፍ ውስጥ እንዳሰፈራት አስታውቋል። የህጉ ማዕቀፉ በኢትዮጵያ ግጭትና ሰብአዊ ቀውስ ሳቢያ ወደ አገራቸው መመለስ ለማይችሉ አሜሪካ ውስጥ ለሚኖሩ ኢትዮጵያውያን የሀገሪቱ ሁኔታ እስኪሻሻል ድረስ ለ18 ወራት የሚቆይ የመኖሪያና የስራ ፈቃድ እንዲሁም በግዳጅ ያለማባረር መብት ሰጥቷል። አሜሪካ አንድን አገር በዚህ ዝርዝር ውስጥ የምታካትተው በዛ ሀገር ውስጥ ድርቅ፣ ግጭት ወይንም በአይነቱ ለየት ያለ ጊዜያዊ ክስተት ሲያጋጥም ነው። አሜሪካ ኢትዮጵያን በጊዜያዊ ከለላ ዝርዝር ስታሰፍር የአሁኑ የመጀመሪያዋ ነው። በተያያዘ አፍሪካ ህብረት በመጪው ሰኞ በደቡብ አፍሪካ ያዘጋጀውን የኢትዮጵያ መንግስትና የህወሓት የሰላም ንግግር በደስታ ተቀብያለሁ ስትል አሜሪካ በውጭ ጉዳይ መስሪያ ቤቷ በኩል ባወጣችው መግለጫ አስታውቃለችም። አሜሪካ በጦርነቱ በሰላማዊ ሰዎች ላይ እየደረሰ ያለው ጥቃትና የአየር ላይ ድብደባ አሳሳቢና አስደንጋጭ ነው ብላለችም። አሜሪካ በመግለጫዋ ሁሉም ወገኖች ግጭቱን በአስቸኳይ እንዲያቆሙ፣ የኢትዮጵያ መንግስትና የኤርትራ ኃይሎች እያካሄዱት ያለውን የጋራ ወታደራዊ ዘመቻ እንዲገቱ፣ ሲቪሎችን ከጥቃት እንዲጠብቁና ኤርትራ ጦሯን ከሰሜን ኢትዮጵያ እንድታስወጣ ጠይቃለችም። ወደ መጨረሻው መረጃችን ስንወስዳችሁ ኢራን ማንንም አልሰማም ማለቷ ዓለምን አስደንግጧል። ኢራን አራተኛ ቀን የጦር ልምምዷን በአገሪቱ ሰሜናዊ ክፍል መቀጠሏን ተያይዞ አሜሪካ የቴህራን እምቢተኝነትንና በባሊስቲክ ሚሳይሎች የታገዙ ዓለም አቀፍ ስጋት ቀስቃሽ እንቅስቃሴዎችን ለመግታት ተመድ የማያዳግም እርምጃ ሊወስድ ይገባል ባለችበት ቅጽበት የኢራን የውጭ ጉዳይ ሚኒስትር እንዲህ ሲል በትዊተር ገጹ ጽፏል። ቴህራን በህልውናዋ ላይ ለሚጋረጡ ችግሮች ለምትሰጠው የመልስ ምት የምትከውነውን ቅድመ ዝግጅት ለማጨናገፍ ሰንኮፍ የሚሆኗት መብቷን ለመድፈር የቋመጡት ኃይሎች ናቸው። ቴህራን የጦር ልምምዷን ከዚህ በተሻለ መንገድ አምስተኛ ቀኗን ነገ ትከውናለች ብለዋል። ኢራን ነገ በምስራቅ አዘርባጃንና በሰሜናዊ የአገሪቱ ክፍል በአርዳቢል አውራጃ በምድር፣ በባህርና በድሮኖች እንዲሁም በጀቶች የታገዘ ከባድ ወታደራዊ ልምምድ እንደምታደርግ ተገልጿል። የኢራን ጦር ኃይሎች አዛዥ ኢራን የወታደራዊ ጦሯን ጥንካሬ ለመመዘንና ጠላትን ለመፋለም የሚያስችል የውጊያ ሙሉ ዝግጅቷን አጠናቃ በተጠንቀቅ ለመቆም ልምምዱን የህልውናዋ ጋሻ አድርጋለች በማለት ገልጸዋል። አበቃን። መልካም ጊዜን ተመኘን።